ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። የአይሁዳውያን ንጉሥ የነበረው ገናናው ሰለሞን ቤተ መቅደሱንና ቤተ መንግስቱን ያስዋበባቸው በእጅጉ ባለጸጋ ያደረጉት የከበሩ ድንጋዮችና ማዕድናት ያስቆፍርባቸው የነበሩ ስፍራዎች እስራኤል ውስጥ እንዳልሆነ የታወቀ ነበረ። ይህን ተከትሎ በርካታ ምሁራን ስፍራው ምስራቅ አፍሪካ ውስጥ እንደነበረ ተናግረዋል። በዚህ ጭብጥ ላይ ተመስርቶ ፊልሞች እንደተሰሩም ይታወቃል። ጣሊያኖች ይህን ግምት ይዘው የሰለሞን የማዕድናት ማውጫ ሰሜናዊ ኢትዮጵያ ሊሆን እንደሚችል ያምኑበት ነበረ። በዚህ ዙሪያ ባገኙት ምንጭ ኢትዮጵያ ውስጥ ነው የተባለው የሰለሞን የከበሩ ማዕድናት ማውጫ ስፍራ አመላካች ካርታ በአክሱም ሐውልት ጫፍ ላይ ሰፍሯል የሚል ነበረ። በዚህ መሰረት ጣና ውስጥ ከሚፈልጉት ዋናው ነገር በተጨማሪ የአክሱም ሐውልት የፍለጋቸው ዋና ትኩረት ሆኖ ቆይቶ ነበረ። ወረራው ሙሉ ለሙሉ ኢትዮጵያን በወረሩ ጊዜ ሳይጠናቀቅ በጣም ፈጣንና ውድ በሆነ ኦፕሬሽን ካርታው አለበት የተባለው የአክሱም ሐውልት ተነቅሎ ወደ ሮማ እንደተጓዘ ሁላችንም እናስታውሳለን። ይኸው ትርክት እንግሊዞችም ደርሷቸው ኖሮ ሐውልቱ ወደ ሮማ መወሰዱ በእጅጉ አንገብግቧቸው እንደነበረ የታሪክ ጸሐፊዎች በግርምት ዘግበውታል። ሐውልቱ ወደ ሮም ተወስዶ ለሽፋን የከተማው ውበት እንዲሆን ከተተከለ በኋላ ከሐውልቱ የላይኛው ጫፍ አካባቢ የነበረውና ሚስጥራዊ ካርታ ነው የተባለው ጽሑፍ እንቆቅልሹ ገና ሳይፈታ ጽሑፉ ያለበትን ክፍል ለይቶ መብረቅ አነጎደው። የጣሊያኖችም ምኞትና ልፋት ከንቱ ሆነ። የካርታው እንቆቅልሽም ሳይፈታ ለዘላለሙ በዚያው ጠፋ። ከዚህ በኋላ ሐውልቱ ለጣሊያኖቹ እንክብካቤ የማይሰጠው ተራ ድንጋይ ነበረ። ይሄ ሁሉ ድርጊት የጣሊያኑ የታሪክ ጸሐፊ እንዳለው ምናብ የፈጠረው ፊልም አይደለም፣ ጣሊያኖች የሰሩት የከሸፈ ታሪክ እንጂ። ሐውልቱም የእናት ሀገሩን ሚስጥር ለባዕድ አሳልፎ ላይሰጥ መስዋዕትነት ከፍሎ በቅን ኢትዮጵያውያን ጥረት ወደ ሀገሩ ተመለሰ። ይህን አቧራ የለበሰ ታሪክ ኢትዮጵያውያን እንደ አቤሜሌክ ለዘመናት ካንቀላፉበት ሲነቁ የሚያረጋግጡበት ጊዜ ሩቅ አይመስልም ይለናል ዶክተር አለማየሁ ዋሴ እሸቴ። እንግዲህ አክሱም ከ889 እስከ 869 ከክርስቶስ ልደት ቀደም ብሎ የኢትዮጵያ ሰሜናዊ ክፍል አብሪ ኮከብ የሆነች በዓለም ተጽዕኖ ፈጣሪ ታላቅና ገናና የንግድ ከተማ በታላቁ ንጉሥ አክሱማይ ራሚሶ እንደተመሰረተች የታሪክ ድርሳናት በሚነግሩላት አክሱም ከተማ ውስጥ ቆመው የሚታዩ ተአምረኛ ሐውልቶች ናቸው። የአክሱም ከተማ ለዘመናት የሕዝብ መኖሪያ ብቻ ሳትሆን ዛሬም ድረስ ዓለም ላይ የደመቁ የስነ ጽሁፍ፣ የስነ ህንፃ፣ የቅርጻ ቅርጽ ስዕላት እንዲሁም የታላላቅ ገዳማት መገኛ አሁን ላለንበት ሰፊ የክርስትና አማኝ መገኘትም ሚናዋ ከፍተኛ የሆነ ከተማ ነበረች። ታዲያ ከታላቋ አክሱም ስር ብዙ ያልተተረከ ሀብት፣ ያልተነገረ ጥበብ፣ ያልተገለጠ ማንነት፣ ዘመንን እያስረጀ ትውልድን እየገፋ የሚኖር የሚታይ ግን ያላስተዋልነው ፊቷን እንጂ ልቡን ያልመረመርነው ተዝቆ የማያልቅ ሚስጥራዊ ዶሴ በተገለጠ ሐውልት ያልተገለጠ ሚስጥሩ ሊመረመር የሚገባ ነው። አክሱምና የአክሱም ሐውልት የታነጸበት ዘመን እንግዲህ በተለያየ ጸሐፍት የተለያየ ሀሳብ ነው የሚቀርበው። አንዳንዶች ከ3ኛው እስከ 4ኛው መቶ ክፍለ ዘመን ነው ሲሉ፣ በሌላ በኩል የአክሱም ስርወ መንግስት ሲመሰረት እንደታነጸም የሚናገራሉ። ይህም ማለት ከ546 እስከ 532 ዓመተ ዓለም የ3000 ዓመት ዕድሜ አለውም የሚላሉ። በቂ ጥናት መደረግ ቢገባውም ካለው ነባራዊ ሁነትና ከታሪካዊነቱ አንጻር በብዙ የሚያስማማው የ3000 ዓመት ዕድሜን የያዘ መሆኑ ነው። ታላቁ የአክሱም ሐውልት 33 ሜትር ከፍታ፣ ክብደቱ ደግሞ 520 ሺህ ኪሎ ግራም ነው። ስለ ታላቁ የአክሱም ሐውልት አገነባብና አቋቋም ብዙ አወዛጋቢና አከራካሪ ነገሮች በየዘመናቱ በተነሱ ጠቢባን ይካሄዳል። ይህ አወዛጋቢነቱ ዛሬም ለአርኪኦሎጂስቶችና ለሕንፃ ባለሙያዎች ያልተፈታ እንቆቅልሽ ነው። አንዳንዶቹ ከተገነባበት ዘመን አንጻር የሰው ልጅን ንቃተ ሕሊና ታሳቢ በማድረግ በሰዎች እንኳን ሊሰራ ሊታሰብ አይችልም ይላሉ።
ታዲያ የዚህ ሐውልት ሰሪዎች የቀደሙ ሀያላን ረአይት ወይም ግዙፋን ወይም ደግሞ ከሰማይ የወረዱ ኔፍሊሞች እንደሆኑ የሚናገሩ አሉ። በእርግጥ የሰው ልጅ ልብስ ሰርቶ መልበስን በማያውቅበት የድንጋይ ዘመን ይህንን የመሰለ ዘመን ተሻጋሪ ሐውልት መስራት መቻሉ ጥያቄ ውስጥ ይጥላል። ዛሬም ድረስ ይህ ሐውልት በጥንታዊነቱ ከአንድ ወጥ አለት መሰራቱ በዓለም የሚመጥነው የሚተካከለው አለመኖሩ በዛ ዘመን በሰዎች ተገነባ ብሎ ማሰብ በጣም ይከብዳል። ታዲያ ይህ ሐውልት የተቀረጸው በምን አይነት መሳሪያ ነው? ይህ የአክሱም ሐውልት ለመቅረጽ የተገለገሉበት መሳሪያ እብነ አድማስ ይባላል። ታዲያ ይህ ተአምራዊ መሳሪያ አለትን እንደ ሰም የሚያቀልጥ ጽኑ ማዕድን ነው። አብርሃ አጽብሃ በዚያ ጊዜ እብነ አድማስን አምጥተው ሰጡትና ወንበርታ ወደሚባል ሀገር ሄደህ በዚያ ቤተ ክርስቲያን ስራ አሉት ይላል ገድለ አብርሃ ወአጽብሃ። ይህ ማለት እብነ አድማስን እውነትም ለህንፃ አገልግሎት ሲጠቀሙበት እንደነበር ያሳያል። ታላቁ ጥበብ እንዴት 33 ሜትር ቁመት 520 ሺህ ኪሎ ክብደት የሚመዝንን ግዙፍ ሐውልት ሊቆም ቻለ የሚለው ነው እንግዲህ ታላቁ ጥያቄ። የቆመበት ሚስጥር ምንም በውል ባይታወቅም ጥበባዊ በሆነ መንገድ በነፋስ አውታር እንዳቆሙት አበው ይናገራሉ። ይህ ካልሆነ ምን አይነት ጥበብ ሊያቆመው ይችላል ለዚህ ሁሉ ዘመናት? ከዚህ ሐውልት ስር የሚገኝ ህንፃ መኖሩ ደግሞ ለሚሰማና ለሚያየው የሚደንቅ ነው። ይህ ድንቅ ሐውልት ከሀያላኑ የፒራሚድ ገንቢዎች ጋር የሚያገናኘው ነገርም እንዳለ ይነገራል። በአንዳንድ መዛግብት ላይም ከሐውልቱ ራስ ታምራዊና የሚያበራ ብርሃን እንደነበርና ብዙ የሚደነቅ ታምራት ይታይበት እንደነበረ ከሐውልቱ የተነሳበትና የጠፋበት ሁኔታ ከተነሳም በኋላ አሁን ያለበት ቦታ በብዙሃኑ ዘንድ ጥያቄን ይፈጥራል። ይሄ ሐውልት ከአስደናቂ ስነ ህንፃው ይበልጥ ጥብቅና የጠለቀ ሚስጥራዊ ኮድን ይዟል ይባላል። ሐውልቶቹ የተቀረጹበት መንገድ ከልማዳዊ የህንፃ አሰራር ባሻገር የተለየ መልእክትን የያዙ ይመስላሉ። በእኚህ ሐውልቶች ላይ የተዘጉ በርካታ ከአለት የተቀረጹ በሮች በፎቅ መልክ ተደርድረዋል። ይህ የተቆለፈ የድንጋይ በር ከፋቹን እስኪያገኝ እንግዲህ ጥበባዊ ማንነቱን ለመግለጽ ፈቃደኛ አልሆነም። እንደውም ጠቢባዊ ቅኔያዊ በሆነ መንገድ ታላቅ መልእክትን በዚህ በተቆለፈ የአለት በር እያስተላለፈ ይመስላል። ዛሬም ቆመው ከሚታዘቡትም ሆነ ወድቀው ከሚያስለቅሱን የአክሱም ሐውልቶች ላይ በበር ቅርጽ የተሰሩ የድንጋይ በሮችና በእነሱም ላይ ተደራራቢ የሆኑ ፎቆች ሚስጥራዊ የቁጥር ውክልናን ይዘው በዝምታ ለሚያልፈው የትውልድ ጅረት የሚናገሩት ሚስጥር እንደነበር እናያለን። እነዚህ የድንጋይ በሮች የተቆለፉ ይመስላሉ። በበር ቅርጽ እስከተሰሩ ድረስ የሚከፍታቸውም ሆነ በስራቸው የሚያልፍ ትውልድን የሚጠብቁ ለመሆናቸው እርግጠኞች ልንሆን ይገባል። ያለ ምክንያት በር አይሰራም። በሩም ከፋቹን እስኪያገኝ በሀያልና በጠቢባኑ ዘመን የተዘጋው ሚስጥር ከ3000 ዓመታት በኋላም የተዘጋውን የሚከፍት ኃይልና ጠቢብን ትውልድ ይፈልጋል። የተዳፈነው ጥበብ እንግዲህ በአክሱም ውስጥ ከመሬት በላይ ብቻ ሳይሆን ከመሬት በታችም ተሰግስጎ ነው የሚገኘው እና የአክሱም ከተማ የኢትዮጵያ ትልቅ ሀብት ነች እና ከሐውልቱ ጋር በተያያዘም ቀደም ሲልም ባየነው በዶክተር አለማየሁ ዋሴ ጽሑፍ ውስጥ ጣሊያኖች እንግዲህ በመርከብ አስጭነው በኦፕሬሽን ብዙ ወጪ አውጥተው ነው ያንን ሐውልት ወስደው ሮም ላይ የተከሉት እና ድንጋይነቱን ወይም ሐውልትነቱን ሳይሆን የፈለጉት ከሐውልቱ ላይ ጠቢቡ ሰለሞን ቤተ መቅደሱንና ቤተ መንግስቱን ሲመሰርት ሲገነባ ይወስዳቸው የነበሩ እነዚያ የከበሩ ማዕድናት መገኛቸው ምስራቅ አፍሪካ ያውም ኢትዮጵያ ነው፣ ካርታውም ያለው የቦታው አክሱም ሐውልት ጫፍ ላይ ነው የሚል እምነት ስለነበራቸው ነው ያንን ነገር የወሰዱትና አክሱም ሐውልት በጣሊያን ሮማ አደባባይ በወደቀ ጊዜም ደግሞ መብረቅ እንደመታው የሚታወቅ ታሪክ ነው። እውነተኛ ነገር ነው እና ብቻ የኢትዮጵያችን ነገር ይገርማል። አክሱም ሐውልቶች በማን ተገነቡ መጀመሪያ የሚለው አጠያያቂ ነው። መቼ ተገነቡ የሚለው ራሱ አጠያያቂ ነው። ብዙዎች ያሉትን የታሪክ ማስረጃዎች በማየት 3000 ዓመት ይላሉ እንጂ ከዚያም በላይ እንደሚበልጥና ረጅም እድሜ ከሰው ልጅ መፈጠር ጋር እኩል አይነት እድሜ እንዳላቸውም የሚናገሩ አሉና ብቻ የሀገራችን ኢትዮጵያ ሚስጥር ብዙ ነው። ብዙ አጥኚዎች፣ ብዙ ተመራማሪዎችን የሚፈልግ ታሪክና ሀብት ነው ያለን። እንግዲህ ወደፊት ደግሞ ይሄንን የሚመራመሩ፣ የሚያጠኑ፣ እውነትን የሚገልጡ ብዙ ሰዎችን እያገኘን እንሄዳለን ብለን እናምናለን። አበቃን።
መንፈሳዊና ሀገራዊ ታሪኮች ለልጆች። አስተማሪ የሆኑ መንፈሳዊና ሀገራዊ ታሪኮች ልጆች በሚረዱትና በሚወዱት መንገድ በኢትዮጵ ልጆች ፕሮግራም ላይ ይቀርባል።
በድሮ ዘመን ኢቴል የሚባል ንጉስ ነበር። በእሱ ንጉስ አማካኝነት
እንደ ኢትዮጵያዊ ለልጆቻችን ልናሳያቸው የሚገባን ብዙ ኢትዮጵያዊ መልክ አለን። ሳንሰጣቸው አንጠይቃቸውም። ታሪኮችን ወይም ተረቶችን የሚያደምጡና የሚያነቡ ልጆች በስነ ምግባራቸው የተመሰገኑ ይሆናሉ።
ወደ ላይ ይወጣል፣ ወደ ታች ግን አይወርድም። ዝናብ አይደለም።
ወላጆች፣ አሳዳጊዎችና አጠገባችሁ ልጆች ያሉ ታላላቆች ሁሉ እስኪ ሞክሩት። አስቸጋሪ የሚባሉ ልጆች እንኳን ታሪኮችን የማዳመጥና የማንበብ ልምድ ሲያዳብሩ ፍጹም ይቀየራሉ። ለልጆቻችን ልንሰጠው የሚገባን ዘላለማዊ ስጦታችን ነው።
የአእምሮ ሀብታም ሆነህ የገንዘብ ድሃ ብትሆን አእምሮ ሀብታም ስለሆነ የብሩን ሀብትነት ታመጣው ትችላለህ።
የኢትዮጵ ልጆች አልማዛውያን ናቸው።